እግዚአብሔር ሰውን በአምሳሉ ፈጠረው፣ ብዙ ተባዙ ምድርንም ሙሏት ብሎ ባረከው። ሆኖም ግን ሰው በደል ስላበዛ እግዚአብሔር ለእስራኤል ሕዝብ ሕግጋትን ሰጠ። አምላክን ከምንም በላይ ሰውንም እንደ ራስ መውደድ ሕግ እንዲሆን አዘዘ። ሀያላን አገራት በሰላም ይኖሩ ዘንድ ሕገ መንግስትን አረቀቁ። ኪነ ጥበቦቻችንና ስነ ጽሑፎቻችን አብሮ የመሆን ፋይዳ አጎሉ። የአምልኮ ስፍራዎች ለሕግ መታዘዝን ሰላም ያመጣል ብለው ሰበኩ። ካቶሊካዊት ቤተ ክርስቲያን በስብከተ ወንጌል፣ በማኅበራዊ አስተምህሮዋና ማኅበራዊ ስራዎቿ ሁሉ ሰው ለእግዚአብሔር ክብር የተፈጠረ መሆኑን ታስተምራለች። በካቶሊካዊ ሀሳቦች ፕሮግራም የቤተ ክርስቲያናችንን ማኅበራዊ አስተምህሮ እና ተግባራት እንቃኛለን።
ሰላም፣ እንዴት ሰነበታችሁ? ውድ የሰላም ካቶሊክ ቲቪ ተከታታዮች፣ አድማጭ ተመልካቾች፣ በየሳምንቱ ካቶሊካዊ ሀሳቦች በሚል አምድ በካቶሊክ ቤተክርስቲያን ስር የሚከናወኑ ሀሳቦችን፣ ድርጊቶችንና አመለካከቶችን በካቶሊክ ቤተክርስቲያን አንጻር የምንጎበኝበትን ፕሮግራም ዛሬ ልናቀርብላችሁ እዚህ ተገናኝተናል። የዛሬ እንግዳችን አቶ ሰለሞን ደጀኔ ሲሆን ከዚህ ቀደም በነበረው የካቶሊካዊ ሀሳቦች ፕሮግራማችን ላይ በተለይም የካቶሊክ ማህበራዊ አስተምህሮ ምንድን ነው በሚል ዙሪያ ከኛ ጋር እዚህ ስቱዲዮ ላይ ተገኝቶ ማብራሪያን ሰጥቶን ነበረ። ስለዚህ ዛሬ ደግሞ በአዲስ ርዕስ ስራና የስራ ክቡርነት በሚለው እንወያያለን። አብራችሁን ቆዩ። አቶ ሰለሞን እንኳን በደህና መጣ።
እንኳን ደህና ቆየሽ።
ዛሬ እንግዲህ መግቢያችን ላይ እንደጠቀስነው ስራና የስራ ክቡርነት ላይ የካቶሊክ ቤተክርስቲያን ምን አስተያየት አላት፣ በምንስ ዙሪያ ትተረጉመዋለች በሚል ልንወያይ እዚህ ተገኝተናል። በዚህ ጥያቄ ልጀምር። ስለ ስራ ሌሎች ተቋማት ሊነጋገሩና ሊወያዩ ወይም ደግሞ ሀሳባቸውን ሊያካፍሉ ሊመክሩ ይችላሉ። ቤተ ክርስቲያን ግን ጉዳይ ብላ በካቶሊክ ማህበራዊ አስተምህሮ አጽንኦት ሰጥታ ታስተምራለች፣ ስራን ትተረጉማለች። ይህን ለምንድን ነው የምታደርገው ቤተ ክርስቲያን? አያይዤ ደግሞ መጠየቅ ብችል ስራ ራሱስ ምንድን ነው? ከስራስ ጋር ሰው ምን ያገናኘዋል? እነዚህን ሀሳቦች ላይ ውይይት ብናደርግ።
ስራ እንደ ቤተ ክርስቲያን አመለካከት እንደ መጽሐፍ ቅዱስ ስራ የሰው ልጅ የህልውናው መለያ ነው፣ የማንነቱ መለያ ነው። ምክንያቱም ገና እግዚአብሔር ሰውን በመልኩ እንደፈጠረ ያደረገው ምንድን ነው? ምድርን ሙሏት ግዟትም ብሎ ትእዛዝ ሰጠው። የመግዛት ነገር ትርጉሙን በኋላ ምናልባት በሌላ አግባብ እንመለከተዋለን። መስራትን ነው የሚያዘው። በገነት ካኖረው በኋላ አዳምን ደግሞ ያንን የአትክልት ቦታ ያንን ኤደን ገነትን እንዲንከባከብ ሲያዘው ስራ የመጀመሪያ እግዚአብሔር ለሰው ልጅ የሰጠው የማንነቱ መገለጫ ስብዕናውን የሚያሳድግበት ስለሆነ አንድ የእግዚአብሔር ትእዛዝ ነው። ሁለተኛ ደግሞ ስብዕናው የሚያድግበት፣ የሚጎለብትበት፣ የሚጠበቅበት ስለሆነ ስራ ይህን ይመስላል እና ስራ በዚህ መልክ እንደው በጥቅሉ ማየት እንችላለን። በሌላ በኩል ምናልባት እንደው ትንሽ ደግሞ በሌላ መልክ መተርጎሙ ጥሩ ይሆናል። ይሄ አሁን ከእግዚአብሔር ቃል አንጻር ስራ አብረ ልክ ሲፈጠር ለሰው ልጅ የተሰጠው እንደሆነ የታዘዘው እንደሆነና ለስብዕናው መጎልበቻ እንደሆነ ተመልክተናል። ስራ ሁለት አይነት ገጽታ አለው። አንደኛው ሉላዊ ኩላዊ የምንለው subjective ይሉታል በፈረንጆቹ። ሌላው ደግሞ ገሃዳዊ objective የምንለው ነው። Subjective የምንለው ወይም ይሄ ኩላዊ የምንለው ሁለንተናዊ ባህሪው ስራ በማናቸውም መልኩ ለሰው ልጅ ክቡርነት መስራት እንዳለበት የምንገነዘብበት ሁለንተናዊ የሆነው ባህሪው ነው ስራ። ገሃዳዊ የምንለው ግን ይሄ ባህሪያዊ የሆነው ይሄ ኩላዊ የሆነው ስራ የሚተረጎምበት እኔ እንደ አናጢ ይሁን እኔ እንደ አስተማሪ ይሁን እኔ እንደ ሐኪም የምሰራው ስራ ያ ገሃዳዊ የምንለው ነው። ባህሪያዊ የሆነው ወይ ደግሞ ኩላዊ የሆነው ስራ ትርጉም የሚያገኘው የሚገለጠው የሚተረጎመው በገሃዳዊ ነው። ገሃዳዊ እንግዲህ እኔ እለት ተዕለት የምሰራውን ስራ የማሳይበት ነው ማለት ነው። ይሄ ገሃዳዊው ምን ያመለክታል? ሁለንተናዊ ወይም ኩላዊ የምንለው የሚያመለክተው የሰው ልጅ ስብዕናውን የሚቀርጽበት መስራት እንዳለበት የምናይበት ስራ ለሰው ልጅ የተሰጠ እንደሆነ ባህሪያዊውን ነገር ሲገልጥ፣ ገሃዳዊ የሆነው ግን የሰው ልጅ ተሰባሪነት፣ ውሱንነት፣ ደካማነት የሚገልጽ። ምክንያቱም እኔ እንደ አስተማሪ የምሰራው የተገደበ የተመጠነ ስራ የተሰጠኝ አለ። እኔ እንደ አናጢ የምሰራው፣ እኔ እንደ ግንበኛ ወይም እኔ እንደ ሐኪም የምሰራው የተወሰነ በተወሰነ ጊዜ ለዛ ደግሞ የሚከፈለኝ ደሞዝ አለ። ያ ውሱንነትን ተሰባሪነትን የሚያመለክት ነው እና ይሄ ነው የስራ ዋና ባህሪውና ይሄ ገሃዳዊው ክብደቱ ቅለቱ በሁኔታዎች የሚወሰን ነው። ምክንያቱም ዛሬ የምሰራውን ስራ ቴክኖሎጂ መጥቶ ነገ ቀይረውና በሌላ መልክ ሰራዋለሁ። ስለዚህ ይሄ ተለዋዋጭነቱን ያሳያል። ግን ስራ በስራነቱ በአጠቃላይ መስራት ይሄ abstract ልንለው እንችላለን። ያ ባህሪያዊ ስለሆነ ሁለቱ ሁል ጊዜ ተያያዥ ናቸው፣ አብሮ የሚጓዙ ናቸው። እግዚአብሔር በባህሪያዊ ስራ ወይም ኩላዊ ስራ ከገሃዳዊ ቀዳሚ ነው። ቀዳሚ ስንል ግን በጊዜ ቅደም ተከተል ሳይሆን በአጠቃላይ በትርጓሜ ስንመለከት ስራ በስራነቱ abstract በሆነ መልኩ ቀዳሚ ነው። ገሃዳዊው ከዛ የሚወለድ ነው። ነገር ግን አንዱ አንዱ ሁለቱ ተያይዘው የሚሄዱ ሁል ጊዜ አብረው የሚጓዙ ናቸው። ስራ ደግሞ ሁል ጊዜ በእግዚአብሔር መለኮታዊ በመፍጠር ስራው የምንተባበርበት አባቴ ይሰራል እኔም እሰራለሁ የሚለውን ነገር የምንተረጉሙበት ስለሆነ ይህን ይመስላል እንደ በጥቅሉ። ግን ሁሉም አሁንም መሰረታችን መጽሐፍ ቅዱስ ያንን መሰረት አድርጋ ቤተክርስቲያን ያስተማረችን አስተምሮ ነው። በዚህ መልክ ነው ስራን የምንገነዘበው።
እንደው እዚህ ላይ አቶ ሰለሞን ገሃዳዊና ኩላዊ በሚባል ትላልቅ ክፍሎች ይከፈላል ስራ። ስለዚህ እንደው ቤተክርስቲያን አጽንኦት የምትሰጠው እንደው ለምን ከሌሎች ተቋማት ተለይታ አጽንኦት ሰጠች የሚል የመጀመሪያ ጥያቄ ስለነበረን የቤተክርስቲያን ትኩረት ኩላዊ ላይ ነው ማለት ነው ወይ ገሃዳዊው የሌሎች ተቋማት ዓለማዊ ተቋማት interest ፍላጎት ነው ማለት ነው? እንደዛ ብለን መተንተን እንችላለን።
ሁለቱም እንትን ነው። ይሄና ያኛው ብለን የምንለየው አይደለም። ምንድን ነው ግን ልዩነታቸው? ኩላዊ የምንለው ወይም ባህሪያዊ የምንለው ስራ በራሱ ስራነቱን ብቻ ነው። ያ መርሆችን ምኖችን በቃ መስራት እንዳለብን የምታስተምርበት ነው። ገሃዳዊ የምንለው ግን ሁል ጊዜ ከስነ ምግባር ጋር ተያያዥነት አለው። ምክንያቱም አሁን አንድ ሰው የሚሰራው ስራ ከሚያገኘው ደሞዝ ከስራ ማዕቀፍ ብዙ ነገሮችን ያካተተ ስለሆነ ገሃዳዊው በባህሪያዊው ወይም በኩላዊው ምክንያት ፖሊሲዎች ለምሳሌ ሲወጡ ስራ በስራነቱ የሰው ልጅ ስብዕናውን የሚያጎለብትበት በመሆኑ ለፖሊሲ መቅረጽ በቃ ሁል ጊዜ መሰረት የምታደርገው ኩላዊውን ባህሪያዊውን ነገር ላይ መሰረት አድርገን ገሃዳዊውን ትገመግመዋለች። ምክንያቱም አሁን ለአንድ ሰው የስራ ቦታ safety ን በተመለከተ ምን ያክል ደህንነቱ የተረጋገጠ የስራ ፍትሐዊ ደሞዝን በተመለከተ፣ ስለዚህ ያኛው ኩላዊው ሁል ጊዜ የምንለካበት ይሆንና ገሃዳዊው ደግሞ መሬት ላይ ያለው ነገር ነው። ስለዚህ አብሮ ነው ሁለቱን የምትመለከተው። ቅድሚያ የሚሰጠውና የማይሰጠው አይደለም። ግን ያኛው ለክብርነታችን የምንመለከትበት ሲሆን ምን ያክል ገሃዳዊው ይሄንን መሰረት አድርጎ ለሰው ልጅ ክቡርነት የስራን ክቡርነትም ደግሞ ራሱ የሚታይበት ነው ብለን እንድንተረጉም እንድንመለከት ይረዳናልና አብሮ የሚሄድ ነገር ነው፣ የተነጣጠለ አይደለም።
አንድ ምርት እንደው ለምሳሌ እንውሰድ፣ ሁለቱ ለአድማጭ ተመልካቾቻችንም ግልጽ እንዲሆን ማለት ነው፣ በደንብ እንዲረዱት። ለምሳሌ የቡና ምርትን ከምርቱ ተነስቶ እስከምንጠጣት አንድ ስኒ ቡና ድረስ እንደው የምርት ሂደቱ ላይ ያለው የገሃዳዊና ኩላዊ ባህሪ መነጠል እንችላለን?
መነጠል አንችልም። ለምንድን ነው
ወይ ማሳየት?
ኩላዊ የምንለው ይሄ ወይም ያ የምንለው አይደለም። ስራ በራሱ ስራ የሚለውን ነው። ስራ ምንድን ነው? ስራ የሰው ልጅ አስቦ አቅዶ ተልሞ መቆፈር ይሁን ማረስ ይሁን ማከም ይሁን ማስተማር ይሁን የሚሰራው ስራ ነው። በአጠቃላይ በጥቅሉ ይሄ ያ ስራ አይደለም። ስራ በራሱ ስራ የሰው ልጅ ከመወለዱ ከበቃበት ጊዜ ጀምሮ በአንድም በሌላም እናት አሁን ልጇ እንኳን ማጥባቷ ስራ ነው በአንድ በኩል። እነዚህ ነገሮች በአጠቃላይ ስራ የሰው ልጅ እያወቀ እያደገ እያሰበ የሚያደርጋቸው ነገሮች በመሆኑ በራሱ ስራ ይሄ ኩላዊ ነው። ገሃዳዊ የምንለው ግን አሁን የጠቀስሻቸው የቡናን ሂደት እንደውም በምስራቃዊዎች ባህል በቡዲስቶች አካባቢ ለምሳሌ በጣም የምንመለከተው ነገር አለ። ስለ አንድ ነገር ሲናገሩ ስለ አንድ ምግብ የቀረበላቸው ምግብ በተመለከተ ፈጣሪያቸውን ሲያመሰግኑ ያቺ ምግብ እዛ ጠረጴዛ ላይ እስክትደርስ ድረስ ከዘሪው አንስተው ዘሪው አፈሩን ካለሰለሰው፣ ማዳበሪያውን ከሰራው፣ ከሰበሰበው፣ ያን ለመሰብሰብ ከተጠቀምበት ማሽን፣ ያን ማሽን ሁሉ በዛ ዙሪያ ያለውን ትስስር ሁሉ ተመልክተው ያቺን ምግብ ፈጣሪ ሰጣቸው ያመሰግናሉ። ያ ማለት እንግዲህ ከማሳው አንስቶ አሻጊውን፣ ያጨደውን፣ የሰበሰበውን፣ ያጠበውን፣ process ያደረገውን እንደገና ለነሱ ነግዶ ቤታቸው ድረስ ለሽያጭ የተቀበለውን ሁሉ ይመለከታሉ። ይቺ ገበታ እዚህ ማዕድ ላይ እስክትደርስ ድረስ የብዙ መቶ ሰዎች እጅ አለበት ብለው እያንዳንዳችን እርስ በርሳችን ምን ያክል የተሳሰርን እንደሆነን ሁላችንም በፈጣሪያችን ፊት ለዚች ማዕድ ትልቅ አስተዋጽኦ እንዳለን በማድረግ ያመሰግናሉ። ይሄ ትልቅ አስተማሪ ነገር ነው እና አሁን ያነሳሽ የቡና ሂደት ላይ ብንመለከት ከገበሬው አንስቶ የሚለቅሙት፣ የሚያጥቡት፣ የሚያሽጉት፣ በጅምላ የሚያቀርቡት፣ ወደ ቸርቻሪ የሚያቀርቡት፣ ቸርቻሪው ለእኛ የሚሰጠን፣ ከዛ ደግሞ ቤት ውስጥ የሚያፈላልን፣ ያ ደግሞ ስናፈላ ጀበና የሰራ አለ፣ መፍጫውን የሰራ አለ። በጣም ከብዙ ሰዎች ጋር የተያያዘ ነው እና በዚህ ሂደት ውስጥ እነዚህ ሁሉ ገሃዳዊውን የምንቃኝበት ነው። በዚህ ሁሉ ሂደት ውስጥ ምን ያክል ሰዎች ተገቢውን ነገር አግኝተዋል የሚለውን እንድናስብ ጥሪም ጭምር ነው። ይሄን ደግሞ የሚወስነው ገሃዳዊው ነገር ምን ያክል በኩላዊው በባህሪያዊው ስራ ለዛ ተገቢውን ምላሽ ሰጥቷል፣ እያንዳንዱ ሰው ተገቢውን ነገር አግኝቷል በእርግጥ ብለን እንድንጠይቅ ይጋብዘናል።
በጣም ጥሩ ጥሩ አቶ ሰለሞን፣ ወደ ሌላ የስራ ባህሪ እንግዲህ ማንነቱን ካወቅን ስራ ምንድን ነው የሚለውን ከለየን ወደ የስራ ባህሪ ምንድን ነው ወደሚለው እንግባና በደፈናው እንዲሁ በግርድፉ ስራ ክቡር ነው ይባላል። ብዙ ጊዜ ስራ ክቡር ነው፣ ስራሽን አክብሪ፣ ስራህን አክብር እንባባላለን። ሆኖም ደግሞ ስራ ለሰው ልጅ እንጂ የሰው ልጅ ለስራ አይደለም የተፈጠረው ይባላል። ወይም ደግሞ የስራ ክቡርነትና ክብርን የሚያላብስ ስራ ተብሎ ደግሞ ይለያል፣ ባህሪውን ስንገልጽ ማለት ነው። ለመሆኑ ስራ ከሰው ልጅ ባህሪና ስብዕና ጋር ምን ያገናኘዋል?
ስራን ምንድን ነው መጀመሪያ ትንሽ እንደው ወጣ ብዬ እንደው በእኛ በሀገራችን ሁኔታ ያለውን ነገር እንዲሁ እንመልከት። ስራን በተመለከተ በጣም ብዙ የሚቀሩ ነገሮች አሉ። እንደ አገር ለስራ ያለን አመለካከት፣ ስለ ስራ የምንሰጠው ዋጋ በጣም ይሄ እንደው ሙሉ ድምዳሜ ላይ መድረስ ከባድ ነው። ነገር ግን በየጊዜው የሚያጋጥሙን ችግሮች ስላሉ መቃኘቱ ጥሩ ነው። ግን ትንሽ ወደኋላ እንመለስና ታሪካዊ ሂደቶችን እንቃኝ። በጣም የሚገራርሙ ከስራ ጋር የተያያዙ በጣም ጥልቅ ምስጢር ያላቸው አባባሎች አሉ። ስራ አጣ ገበሬ ጨው የሌለው በርበሬ ይባላል። ስራ እሾክ ላጣሪው ስራ ለሰሪው የሚባሉ አባባሎች። ያ ማለት እንግዲህ በጣም በባህል በቀደሙ ዘመናት አበው ለስራ ጥሩ አመለካከት ነበራቸው። ያ ማለት እንግዲህ እሾክ ላጣሪው ስራ ለሰሪው ብለን ስንናገር እሾክ ቤታችንን ስናጥር ሌባ እንዳይደፍረው፣ ሰርጎ ሰው እንዳይገባ መከላከያችን ነው። ስራም ለሰሪው የሚከበርበት ነው። ቤቱ የሚከበረው በአጥር በሾክ እንደሆነ፣ ሾክ ባላንጣው ጠላት እንዳይገባበት እንደሚከላከልለት ስራም ለሰው ልጅ መከበሪያው እንደሆነ ያሳየናል። ባህላዊ እንኳን ከሃይማኖት በእርግጥ በሃይማኖት የታነጸ ማህበረሰብ ስለነበረን ነው ይህን አይነት ብሂሎች የመጡት። ስራ ያጣ ሙቅ ያኝካል ይላል። ምን ያክል ስራ ማጣት፣ ስራ መፍታት ምንም እርባና ቢስ ወደሆነ ነገር እንደሚመራም ያሳየናል። ይሄ እነዚህ ነገሮች ምናልባት የአሁኑ ትውልድ ብዙ ላያውቃቸው ይችላል፣ ብዙም ስለማይነገሩ። በየቋንቋው እንደዚህ አይነት ብሂሎች አሉ። ይሄ በአማርኛ የምናውቃቸው እንጂ በየተለያዩ በሀገራችን ቋንቋዎች ተመሳሳይ አነጋገሮች አሉ እና እዚህ ላይ ምንድን ነው ይሄም ከመንፈሳዊ እውቀት የመጣ ነው። ከሃይማኖት ጋር በተያያዘ የመጣ ነገር ነው። ከዛ ውጭ አይደለም። ነገር ግን ባለፉት በርካታ ዓመታት ከነዚህ ባህላዊና ሃይማኖታዊ ነገሮች የራቅንባቸው ዓመታት ነበሩ። በአንድም በሌላም በነበረን ፖለቲካዊ ለውጦች ምክንያት ሃይማኖት ከማህበረሰቡ በጣም ወደ ሰንበት ብቻ እንዲሆን፣ ያም እንደው በጣም በተገደበ መልኩ እንዲሆን በተደረገበት ጊዜ ብዙ እሴቶቻችን ያጣንባቸው ጊዜያት ነበሩ። ስለዚህ በዛ ጊዜ ደግሞ በጣም ስላቃዊ የሆኑ ወጣቶች ያመጡት አባባል ነበር፣ ስራ ለአህያም አልበጃትም የሚባል፣ ዱላ ነው የተረፋት። እና ይሄ ከየት መጣ? ከስንፍና፣ መንፈሳዊ ሀብታችንን ከማራቅ፣ ከዛም ከመነጠል የመጣ ነው። እና እነዚህ ነገሮች ቆም ብለን ልንመለከትና አሁን ምን ይመስላል ብንል በየቦታው ያሉ የስራ አቅርቦቶችን ብንመለከት፣ አገልግሎት ሰጪ ተቋማት የግልም ሆነ የመንግስት ወይም የቤተ እምነቶች ወይም ደግሞ NGO ምን ይመስላሉ ብለን ቆም ብለን ማየት ጥሩ ነው። ምን አይነት የአገልግሎት መንፈስ፣ ምን አይነት የስራ ባህል አለን ብለን ቆም ብለን መገምገም አለብን። በአብዛኛው ብዙዎቻችን በምናገኛቸው አገልግሎቶች ደስተኛ አይደለንም። የመከልከል፣ ብዙ የመንከራተት፣ አላስፈላጊ ረጅም ሂደቶች የሚሄድ ነገሮች እናያለን። ያ አንድም ለስራ አንድም ለሰው የምንሰጠውን ክብር ይናገራል። ምክንያቱም ሰዎች በጣም በተቀላጠፈ ሁኔታ አገልግሎት አገኙ ማለት፣ አንድን ነገር አመረቱ ማለት፣ እንደውም የምንሰማቸው በየጊዜው የውጭ ባለሀብቶች መጥተው፣ ቻይናዎች መጥተው በከተማችን ያጋጠማቸው ነገሮች፣ በየመንገዱ የምናወራቸው ነገሮች አሉ። እነዚህ ከየትም አልመጡም። ቆም ብለን ራሳችንን እንድንጠይቅ ይጋብዛሉ። ምን ያክል ለስራ ዋጋ ሰጥተን እየሰራን ነው የሚለው። ይህ እንግዲህ አመለካከታችንን ቆም ብለን እንድንገመግም ጥሪ በማድረግ ድምዳሜ ላይ መድረስ የለብንም በዛው መጠን። ምክንያቱም በጣም የሰጡና ጊዜያቸውን በአግባቡ የሚጠቀሙ በጣም ጥሩ ስራ እየሰሩ ያሉ ሰዎችም እንዳሉ መገንዘብ ያስፈልጋል። ግን እንደ ማህበረሰብ ደግሞ ማህበራዊ ለውጥ፣ ግላዊ ለውጥ፣ መለወጥ ጥሪም ጭምር ነው። ምክንያቱም ለምንድን ነው የፈለግንበት ደረጃ የፈለግነው እድገት ማምጣት ያልቻልነው ብለን መጠየቅ ያለብንም ከዚህ አግባብ ነው። ስራ እግዚአብሔር አባቴ ይሰራል። ይህን ነገር በደጋግሜ እለዋለሁ። የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ አባቴ ይሰራል እኔም እሰራለሁ ብሎ የተናገረውን ቃል ሁል ጊዜ ማሰብ አለብን። ስለዚህ የነዚህ አባትና ልጅ፣ የዚህ የአብና የወልድ የመንፈስ ቅዱስ በአርአያ ምሳሌ የተፈጠረ ሰው ነን ብለን እስካመንን ድረስ አባቴ ይሰራል እኔም እሰራለሁ ያለው ጌታ፣ እኛም ደግሞ እሱን በመምሰል ክርስቶስ ኢየሱስ ይሰራል እኛም እንሰራለን ብለን መራመድ አለብን። ስራ ክቡርነቱ የሚለካው በስራው አይነት አይደለም። አሁን እዚህ ላይ ብንመጣው ኩላዊ ወይም ባህሪያዊ ያልነው ቅድም subjective ያልነው ስራ የሚያስገድደን ሰው እንደመሆናችን መጠን መስራት እንዳለብን፣ ምክንያቱም የሚሰራ አምላክ ምሳሌ በሱ አርአያ የተፈጠረን ስለሆነ መስራት አለብን። ጫማ መጥረግ ቢሆን፣ መቆፈር ቢሆን፣ እንደውም እዚህ ላይ አሁንም ልመለስ ወደኋላ፣ በባህል አሁን አሁን ትንሽ እየቀነሰ መጥቷል፣ ግን አሁንም ገና ይቀረናል። ለተወሰኑ የሙያ ዘርፎች የምንሰጣቸው ትርጓሜዎች አሉ። ቀጥቃጭ፣ ሸክላ ሰሪን የምንሰጣቸው ትርጓሜ፣ ነጋዴ አሁን አሁን የተለወጠ ነው። ድሮ መጫኛ ነካሽ ነበር የሚባለው። በአጋሰስ በረጅም እንትን ይዘው ስለሚሄዱ፣ ጠፍር ስለሚጠፍሩ መጫኛ ነካሽ የሚል በጣም አሉታዊ ትርጓሜ እንሰጣቸዋለን። እና ለቀጥቃጮች፣ ለአንጥረኞች፣ ለሸክላ ሰሪዎች እንደውም አንዳንዶቹን ከማህበረሰብ እያገለልን ስራቸውን የነሱን የአንጥረኛውን ጌጥ እያጌጥንበት፣ የሸማኔውን ልብስ የጥበበኛውን ጥበብ እየለበስን፣ የሸክላ ሰሪውን ሸክላ በየዕለቱ በየማጀታችን የተጠቀምንበት ለጌጥ ሳሎናችን እያስቀመጥን ከእነሱ ጋር አንድ እድር እንኳን የለንም።
ከተለያዩ የሙያ ዘርፎች ጋር የምንሰጠው ትርጓሜ ሌላው ቀርቶ ምናልባት እንደው በእንትን ደረጃ እንሂድና ወደ ትምህርት ልጆቻችን ቤተሰቦቻችን አካባቢ የሚወሩ ነገሮችንም እናንሳ። 12ኛ ክፍል ልጆች ሲደርሱ አብዛኛው ወላጅ ከልጅነት ጀምሮ ልጆቹን ዶክተር፣ ፓይለት፣ ኢንጂነር እንዲሆን ይጋብዛል። ግን እዚህ ያለንበትን ስቱዲዮ ስንሰራ ኢንጂነሩ ምናልባት አርኪቴክቱ ቁጭ ብሎ ዲዛይን ሰርቶ የተወሰነ ክፍያ ተከፍሎት ከዛ በኋላ እነዚህን የምናያቸው ያማሩ ያጌጡ ኤሌክትሪክ መስመሮች የሚዘረጉ፣ ይሄንን ወለል የሚያነጥፉ ባለሙያዎች ለእነሱ የምንሰጠው ዋጋ ምንድን ነው ብለን ራሳችንን ጠይቅ። ወደ ቴክኒክና ሙያ ልጆቻችን እንዳይገቡ ምን ያክል ነው ጫና የምናደርግባቸው? ልጄማ ዶክተር መሆን አለበት፣ ልጄ ኢንጂነር መሆን አለበት፣ ልጄ ዳኛ ወይ ጠበቃ ወይ ደግሞ ፓይለት ብለን በጣም እንገፋፋል። ልጄ ቤታችን ግን በየቀኑ የምንቸገረው ደህና የቧንቧ ባለሙያ ስለማናገኝ ነው። ብቃት ያለው የ finishing ስራ የወለል አንጣፊ ስለማናገኝ የተንሻፈፈ ቤት፣ የተንሻፈፈ ቧንቧ፣ በየቀኑ የሚቃጠል ኤሌክትሪክ መስመር እናገኛለን። ለምን? ዲዛይነሩ electrical engineer ኡ drawing ሰርቶ ይሰጠናል። አርኪቴክቱ drawing ሰርቶ ይሰጠናል። መሐንዲሱ supervise ያደርጋል። ግንበኛው ነው የሚሰራው፣ electrician ኑ ነው የሚቀጥለው። ልጆቻችን electrician እንዲሆኑ አንፈልግም። ልጆቻችን ቧንቧ ሰራተኛ እንዲሆኑ አንፈልግም። ክብራችንን ብለን፣ ያውም ለእነሱ አይደለም ለእኛ ብለን። እና ይሄ በጣም የተዛባ አመለካከት ነው። ለማንኛውም እነዚህ ነገሮች በጣም ይሄ ባህሪያዊ የሚለው የስራ እንትን ሁል ጊዜ ገሃዳዊውን እንድንገመግም ያደርገናል። ገሃዳዊው ምን ያክል ክብር ሰጥተነዋል? ለአናጢው፣ ለቀጥቃጩ፣ ለሸክላ ሰሪው ምን ያክል ክብር ሰጥተናል? ሸክላ ሰሪውን ካላከበርን ሸክላውን መውሰድ የለብንም። ለዛ ተገቢውን ዋጋ ካልሰጠን። እና ይሄ ምናልባት ስንመለከት ደግሞ እዚህ ሀገራችን የምንንቃቸውን ስራዎች ውጭ ሄደን እንሰራቸዋለን ገንዘብ ስለምናገኝበት። ስለዚህ አሁንም እንግዲህ ስራው ላይ ሳይሆን ችግሩ ገንዘቡ ላይ ነው ማለት ነው። ስለዚህ እዛ ላይ ማስተካከል ያለብን ነገር እንዳለ ያመለክተናል። አሁን ያነሳሽውን የምንመልከትና አንዱ ፈታኝ ነገር ደህና ገቢ የማያስገኙ ስራዎች ላይ መሰማራት ትልቁ ፈተና ምንድን ነው? አንዳንድ በተለያዩ በምንሰጣቸው በቤተ ክርስቲያን አገልግሎቶች የሚያጋጥሙን ገጠመኞች ምንድን ናቸው? ልጆችን፣ ወጣቶችን፣ ስራ አጦችን አደራጅተው ስራ እንዲጀምሩ ይደረጋሉ፣ እንዲቀጠሩ ይደረጋል። ደሞዛቸው ስለማይበቃ ወደ ልመና ይመለሳሉ። ከልመና ከጎዳና የተነሱ ልጆች ለምን በልመና ምን አይነት መንፈሳዊነት አለ? በሀገራችን ምጽዋት የመንግስተ ሰማይ የገነት በር ነች የሚባል መንፈሳዊ አመለካከት አለን። ያ መልካም ነበረ። ነገር ግን ታሪካዊ አመጣጡን አዛብተን በአሁኑ ሰዓት የምንመለከትበት ሁኔታ ለሚለምን ሁሉ ነው የምንሰጠው። ምናልባት ታሪካዊ ሂደቱ በባህላችን የልመና ነገር ልመና የሚለምኑ ሁለት አይነት ሰዎች ናቸው። አንድም በጣም የኑሮ ሁኔታ በአጋጣሚ በአደጋ ችግር አጋጥሟቸው ድንገተኛ ጊዜያዊ ልመና ላይ የተሰማሩ፣ ሌላ ደግሞ በፊት እንዲሰሩ የማይፈቀድላቸው በተለያየ ምክንያት በበሽታ የተጠቁ ሰዎች፣ የስጋ ደዌ ህሙማን የተገለሉ ስለሆኑ እነሱ ያላቸው አማራጭ አንድ ባለጸጋ አስጠግቶ ያኖራቸዋል ወይም ደግሞ እየዞሩ እየለመኑ በልመና ይተዳደራሉ። ከዛ ውጪ በዘር ልመና ወርሰናል የሚሉ በልመና የሚተዳደሩ የተወሰኑ ማህበረሰብ ክፍሎች ነበሩ። ከዛ ውጭ ያለው ግን አደጋ በደረሰባቸው ጊዜ እየዞሩ እርጥባን ይሰበስባሉ። ለምሳሌ ማሳቸው ሲቃጠልባቸው ወይ ደግሞ ተምች ሲመታባቸው፣ ከዚህ የተነሳ ምጽዋት የሚለው ቤተክርስቲያን ታስተምር የነበረችው በኢትዮጵያ በቀደሙት ዓመታት የአበው በተለይ በኢትዮጵያ ቤተክርስቲያን በኩል የነበረው አስተምሮ ከዚህ ጋር የተያያዘ ነው። ዛሬ ላይ በየደጀ ሰላሙ የሚቀመጡ፣ በቤተ እምነት አካባቢ የሚለምኑ ሰዎች ጉልበታሞች፣ መስራት የሚችሉ፣ እኛም ደግሞ ያንን ባህላዊ መንፈሳዊ አመጣጡን ሳንገነዘብ ጽድቅ እናገኛለን ብለን እዛ ላይ ተኮለኮሉ ሁሉ እንሰጣለን። መስጠትን ላለማበረታታት አይደለም፣ ለመከልከል አይደለም። ነገር ግን መስጠታችን ዝቅተኛ ደሞዝ፣ እኔ በአንድ ወቅት አንድ ምሳሌ ላንሳ፣ ምናልባት ጠቃሚ ነው። ቆይቷል። ወደ ተክለ ሃይማኖት አካባቢ ጫማዬን ሳስጠርግ ቆይቷል። አንድ ጫማ ጠራጊ ከጎኑ ዘርግቶ የሚለምን ሰው ነበረ እና ወደ 5 ሰዓት ገደማ አልረሳውም። ከሁለታችሁ ዛሬ ማን ብዙ አገኘ አልኩት። በጣም ደነገጠ ሊስትሮ፣ በጣም የደነገጠው ምክንያቱም አስቦት ራሱን አነጻጽሮ አያውቅም ከዛ ሰው ጋር። ግን ሲያየው በጣም ብዙ አግኝተዋል። እሱ ምናልባት አምስት ስድስት ጫማ ጠርጎ ይሆናል እና ጥቂት ብር ነው ያገኘ። ግን ያለፈ ያገደመ ሁሉ ከእሱ ከጫማ ጠራጊው ጋር በሳንቲም የሚከራከር ሰው ለዛኛው ያለ ሀሳብ ይሰጠዋል። ይሄ ምን ያክል እንደ አማኝ አመለካከታችን ልንቀርጸው ልንገመግም ይገባል። ለሚሰራ ሰው parking ላይ አልሞላኝም እኮ ሰዓት ብለን እንከራከራለን። 5 ብሯን 10 ብሯን ከጨመሩብን መልስ ካልሰጡን እንጨቃጨቃለን። ዞር ብለን ግን ፈርጣማ ሲለምነን የምንሰጥባቸው አግባቦች አሉና ይሄ ሚዛናዊ የሆነ አካሄድ ለሚሰራ ሰው ማበረታታት፣ ከ parking አልፎ ያ ሰው ምናልባት ደግሞ ወደ ሌላ እንዲያድግ፣ ጫማ ጠራጊውም ከፍ ብሎ ወደ ሌላ ስራ እንዲሰራ ማበረታታትና መስጠት የተሻለ ነው ለሚሰራ ሰው። እና የማይሰሩት ደግሞ ወደ ስራ እንዲገቡ ማድረግ አለብን ራሳችንን በመቆጠብና እዚህ ላይ ሚዛን የመጠበቅ አካሄድ አስፈላጊ ነው። ስራን ግን በስራነቱ ማናቸውንም ስራ በክቡርነቱ ልንገመግመው አስፈላጊ ነው። ክቡር እንደሆነ መቀበል አለብን ምንም ቢሆን ምን።
አው እኔም እንደተረዳሁት በተለይ ይሄ ሰብአዊ ግዴታችን ነው ለተቸገረ መድረስ፣ ለአፋጣኝ ለሆኑ ነገሮች ምላሽ መስጠት። ነገር ግን አሁን እየተወያየን ያለ ነውና ይህንንም አርዕስት ለማንሳት ግድ የሚለን የተናቁ ብለን የምንተዋቸው፣ ክብር የላቸውም ብለን የምንተዋቸው የስራ አይነቶች እያሉ ነገር ግን ደግሞ እንዲሁ በዋዛ በፈዛዛ ሌሎችን ላለመስራት የምናበረታታበት አጋጣሚዎች አሉ። እኛው ራሳችን ስራ ለሰው ልጅ ክብር መዋል አለበት የሚል ሀሳብ አለ በቤተክርስቲያን አስተምሮና ይህን እንዴት ታየዋለህ? ስራ የሰው ልጅን ክብር ከፍ ለማድረግ ሊውል ይገባዋል፣ ከክብሩ ዝቅ ሊያደርገው አይገባም። ስራዎች የተከበሩ ሆነው እንዳለ ግን ለዛ ለሰሪው ደግሞ ክብርን የሚያላብስ ስብዕናውን የሚገነባ ሊሆን ይገባዋል ይላልና እዚች ላይ
የስራን ክቡርነት በተመለከተ ቤተክርስቲያን ለምሳሌ ማህበራዊ አስተምሯን ስትጀምር በ1891 በሌዮ 13ኛ ይህን ነገር ስትጀምር በዚያን ጊዜ ብንመለከት ጎን ለጎን የተነሱ አመለካከቶች አሉ። ይኸውም ቤተክርስቲያን በዚህ በኩል ማህበራዊ አስተምሯ ላይ ስራን ከመንፈሳዊ ከእግዚአብሔር ፈቃድ ጋር፣ ከእግዚአብሔር ቃል ጋር በማያያዝ፣ ከእረፍት ጋር በማያያዝ፣ 6 ቀን ሰርቶ በሰባተኛው ቀን ማረፉን መሰረት በማድረግ፣ ስራ ለሰው ልጅ እንጂ የሰው ልጅ ለስራ እንዳልተፈጠረ መሰረት በማድረግ አስተምሮ አነሳች። በዛው ተመሳሳይ ጊዜ ነበረ ካርል ማርክስ እምነትን እግዚአብሔርን ከጉዳዩ ያወጣ፣ እንደውም እግዚአብሔርን የሚኮንን፣ እግዚአብሔርን ከበዝባዦች ጎን አሰልፎ የሚተነትን ሆኖ ሲሆን የማርክስ አመለካከት፣ ቤተክርስቲያን ግን ሙሉ አስተምሯን መጽሐፍ ቅዱስን መሰረት አድርጋ እንደውም የእግዚአብሔርን የፍጥረት ስራ መሰረት በማድረግ፣ የስድስቱ ቀን ስራና የሰባተኛውን ቀን እረፍት መሰረት በማድረግ፣ ስራና እረፍትን፣ ቤተሰብንና ስራን ማዕከል በማድረግ፣ ስራን ከቤተሰብ፣ ስራን ከእረፍት፣ ስራን ከገቢ ጋር፣ ስራን ከሰው ልጅ ክቡርነት ጋር በማያያዝ በጣም አስገራሚ የሆነ አስተምሮ ጀመረች። ያ እንግዲህ ምንድን ነው? አሁን ባለንበት ሁኔታ ያ የዛን ጊዜ የተጀመረው የቤተክርስቲያን አስተምሮ አሁን አድጎ በጣም ጎልብቶና ወቅቱን መሰረት አድርጎ አሁንም ጠለቅ ባለ መንገድ ተተንትኗል። ይኸውም ምንድን ነው እንግዲህ አሁን ላለንበት ዘመን ለሀገራችን በደንብ መገንዘብ ያለብን ነገር ቅድም ካነሳናቸው ለዚህና ለዛኛውን ስራ የምንሰጠው አመለካከትን ወደ ጎን መተው እንዳለብን፣ ስራ በማናቸው መልኩ ክቡር ነው። ለስራ ደግሞ ለእያንዳንዱ ስራ ተገቢውን ፍትሐዊውን ደሞዝ መክፈል እንዳለብን፣ ያ ደግሞ ምንድን ነው? አንድ ሰው ስራው እሱ የሚጎዳበት መሆን የለበትም። በተለያየ አግባብ መንግስትም ፖሊሲዎችን ይቀርጻል። የስራ ቦታ ደህንነትን በተመለከተ መሟላት ያለባቸው ነገሮች፣ ለምሳሌ በአሁኑ ወቅት ብዙ በአዲስ አበባ የተጀመረ፣ በሌላም በክልሎች አላወቅኩም፣ እናቶችን በተመለከተ ለምሳሌ ወላዶች አሁን የህፃናት ማቆያ በተለያየ ተቋማት እየተከፈተ ነው። ያ ለምንድን ነው? እናቶች ወደ ስራ ሲመጡ በሙሉ ልባቸው ስራቸው መስራት እንዲችሉ፣ የተወሰነ ሰዓት ወስደው ደግሞ ማጥባት እንዲችሉ። የስራ ክቡርነት በራሱ በስራው ብቻ የሚገለጥ አይደለም። ከዛ ጋር ተያያዥ የሆኑ ነገሮችንም በማሟላትና በማቅረብ የሰው ልጅ ክቡርነቱን እንደምንጠብቅበት አግባብ ይኖራል። አሁን ባለንበት ሁኔታ ያ ከደሞዝ ጋር በተያያዘ ስራ አጥነት ደግሞ ምንድን ነው እንግዲህ አንድም ባለንበት የኢኮኖሚ ሁኔታ ከፍተኛ ችግር ሊሆን ይችላል። ነገር ግን መስራትም አለብን። ስራ አጥነትን ለማቃለል መተባበር አለብን። በመንግስት ብቻ የሚቃለል አይደለም። ቤተክርስቲያንም እዛ ላይ አስተዋጽኦ ብዙ ማድረግ ትችላለች፣ እያደረገችም ነው ያለው። እዛ ላይ አብረን መስራት አለብን። ነገር ግን አብረን ስንሰራ ደግሞ ስራ አጥነት በበዛ መጠን ምን ችግር አለ? አሰሪዎች ፍትሐዊ ደሞዝ ላለመክፈል ዛሬ ሰራተኛ ቢወጣ ነገ ይመጣል የሚል አስተሳሰብ ስላለ እዛ ላይ ማዕቀፍ ማበጀት አስፈላጊ ነው። ያ ማዕቀፍ ምንድን ነው? ለምሳሌ ደሞዝን በተመለከተ ቤተክርስቲያን የምታስተምረው አስተምሮ አላት። ደሞዝ ፍትሐዊ ነው የሚባለው ምንድን ነው? አንድ ሰው አንድም ቤተሰብ ራሱንና ቤተሰቡን ለማኖር የሚችል በቂ የስራውን ዋጋ ማለት ሳልሰራ የሚበቃኝ ደሞዝ ላገኝ አይደለም። ስራው ለስራው ተመጣጣኝ የሆነ እንደገና ደግሞ ራሱና ቤተሰቡን ለማኖር የሚችል እንደገና ደግሞ ከደሞዝም ጎን እረፍት አስፈላጊ እንደሆነ፣ ምክንያቱም እግዚአብሔር ስድስቱን ቀን ፍጥረትን ስራ ከሰራ በኋላ በሰባተኛው ቀን አረፈ የሚለው እግዚአብሔር እውነት የሚያርፍ አምላክ እረፍት አስፈልጎት የሚተኛ አምላክ ስለሆነ አይደለም። ነገር ግን እያንዳንዱ እግዚአብሔር በቃሉ የገለጠልን ነገር ምንድን ነው? እኛ እንድንኖረው ለእኛ የቀረበ ጥሪ ነው። መስራት እንዳለብን ማረፍም እንዳለብን ሁለቱም ሚዛኑን በጠበቀ፣ ምክንያቱም ያቺ የእረፍት ጊዜ ከቤተሰባችን ጋር ማህበራዊ ጉዳዮች በእረፍት ቀናችን ምንድን ነው በሰንበት ምንድን ነው የምናደርገው? ለእግዚአብሔር መስዋዕት ምስጋና እናቀርባለን። ስድስቱ ቀን መስራት በመቻላችን እንደገና በስድስተኛው ቀን ደግሞ መስራት የማይችሉ ሰዎችን አረጋውያን እንጎበኛለን። ማህበራዊ ጉዳዮችን እንፈጽማለን። የፍቅር ስራ እንሰራለን። ማህበራዊ ባህላዊ ነገሮችን የምናከናውን ለእግዚአብሔር ምስጋናችንን ካቀረብን የቤተ እምነታችን ከሄድን በኋላ ካደረግን በኋላ እንደዚህ አይነት ነገሮችን የምናከናውንበት እረፍትና ስራ ሚዛናዊ በጠበቀ መንገድ መሄድ አለብን። የስራ እንግዲህ ክቡርነት የሰው ልጅ ክቡርነት ስራ የሚገልጠው ምንድን ነው? አንድም በመስራቱ ሰውነቱን ያሳድጋል፣ ስብዕናውን ያሳድጋል። ምክንያቱም ስራን በማህበራዊ ማዕቀፍ ውስጥ ነው የምንሰራው። ማንም ሰው ብቻውን አይሰራም ስራ። አሁን ይሄን ውሃ ለመስራት ለማጣራት ውሃውን ከጉድጓድ ይወጣል። ፋብሪካው ብቻውን አይሰራውም። ይሄን ነገር ከጉድጓድ አውጥቶ ማሸጊያውን ለመስራት ጥሬ ዕቃ አቅራቢ አለው። ውሃውን ለማጣራት የማጣሪያ የሚያቀርብለት አለ። እና ስራ ለብቻ ብቻዬን ነው የምሰራው የሚለው እንኳን አንድ ሰው ቤቱ ቁጭ ብሎ የሚሰራው ማናቸውም ሰዓሊ ቤቱ ቁጭ ብሎ ስዕል ሲስል እነዛ ቀለሞች፣ ያ ሸራ፣ ያ መወጠሪያ፣ ያ እንጨት የሸራው የተወጠረበት የብዙ ሰዎች እጅ አለው። ያ ስዕል ደግሞ ከዛ በኋላ ከሌላ ሰው ጋር ያገናኘዋል። ስለዚህ ስራ ማህበራዊ ነው በራሱ። ስለዚህ ስራ በማህበራዊ ማዕቀፍ ውስጥ ስለሆነ አንዳችን ከአንዳችን ጋር ባለን መስተጋብር ስራ ክቡርነታችን በዛም ይገለጣል። የስራም ክቡርነት ባለን እርስ በርስ መስተጋብር እግዚአብሔርን እንመስላለን። ምክንያቱም እግዚአብሔር የመስተጋብር የግንኙነት ፍጹም ምሳሌ ነው። አብ፣ ወልድ፣ መንፈስ ቅዱስ ፍጹም የሆነ የፍቅር፣ ፍጹም የሆነ እርስ በርስ መተሳሰር፣ ፍጹም የሆነ የእርስ በርስ መስተጋብር ምሳሌ ስለሆኑ እኛ በስራችን በምናደርገው እርስ በርስ መስተጋብር ያንን በመጠኑም ቢሆን እንገልጣለን። ስለዚህ ያ ክቡርነቱ መገለጫ ነው የስራ።
አቶ ሰለሞን እንግዲህ ከረጅም ዓመታት በፊት በአዲስ አበባ ዩኒቨርሲቲ በስራና የስራ ክቡርነት አንስቶ ለባለሙያዎች ለመምህራን የሰጠኸው ጥናታዊ ጽሁፍ ያቀረብከው ጥናታዊ ጽሁፍ እንደነበረ አይቻለው። ዶክመንቱንም ለማንበብ ችያለሁ። እዛ ላይ እንግዲህ ቅድም ከተወያየንባቸው ስራ ምንድን ነው ወይም ደግሞ ስራ ክቡር ነው ስንል ምንድን ነው የሚለውን ተወያየን። በአቀረብከው የጥናታዊ ጽሁፍ ላይ በተለይ ደግሞ ካቶሊክ ማህበራዊ አስተምህሮን ጠቅሰህ ማለት ነው ስራ ራስን ለራስ ጉርስ ከመሆን ወይም ደግሞ ለቤተሰብ የገቢ ምንጭ ከመሆን ባለፈ የማህበረሰብ ጥቅምን ወይም ደግሞ የጋራ ጥቅምን ያለመ ነው የሚል ሀሳብ ከካቶሊክ ማህበራዊ አስተምህሮ የተነሳ ጽሁፍ እዛ ላይ ጥናታዊ ጽሁፍ ላይ ቀርቦ አይቻለሁ። እና ያ ምን ማለት ነው? ቤተክርስቲያን ምን ማለቷ ነው እንደዛ ስትል?
ስራ እንግዲህ ከመጀመሪያው ጀምሮ አሁንም ወደ ዘፍጥረት ነው የምንሄደው። ምዕራፍ 4 ላይ መስዋዕት ባቀረቡ ጊዜ ሁለቱ ወንድማማቾች የወንድሙ ታናሽ ወንድሙን መስዋዕት የአቤልን መባ ጌታ ስለተቀበለ በቅናት ምክንያት ወንድሙን ገድሎት በጠየቀው ጊዜ መለሰው መልስ አለ። ወንድምህ የት አለ ሲለው እኔ ወንድሜ ጠባቂ ነኝና አለ። ስራ ሁሉ ጊዜ እኔ ለባልንጀራዬ ለወንድሜ ኃላፊነት እንዳለብኝም የተሰጠኝ ጥሪ ነው። ምክንያቱም አንድ ቀላል ምሳሌ እንመልከት። በቀላሉ የሚያስረዳ ነገር መስራት የማይችሉ በጣም ብዙ ሰዎች አሉ። በአካል ጉዳተኝነት ይሁን በህመም ይሁን ወይም ደግሞ በተለያዩ ምክንያቶች በፍጹም መስራት የማይችሉ ሰዎች አሉ በምድራችን ላይ። ይሄ እንግዲህ የእግዚአብሔር ቃል ምን ይለናል? ድሆች ብፁዓን ናቸው ይለናል። ብፁዕነታቸው ምንድነው? ብፁዕ ሰው ሌላውን ሰው ለቅድስና የሚጠራ ነው። እነዚህ ሰዎች ለእኛ ጥሪ ናቸው። የእኛ ስራ ራሳችንን ከማቆየት አልፎ አንድም መስራት የማይችሉት እንደዚህ እንድንደግፍበት፣ ምክንያቱም እያንዳንዱ ለእኛ ያለን እውቀታችን ቢሆን ገንዘባችን ቢሆን ሀሳባችን ቢሆን ከእግዚአብሔር ባደራ የተቀበልነው ነው። ይሄ ማለት እንግዲህ ጠብቀን አብቅተን መልሰን ማስረከብ አለብን ለፈጣሪያችን። ስለዚህ እሱ ደግሞ የሰጠን አደራ ታናናሾችን እንድንመለከት ነው። ታምሜ ጠይቃችሁኛል፣ ታርዤ አልብሳችሁኛል፣ ተርቤ አብልታችሁኛል ያለ ጌታ ያንን ይጠብቃል። ስለዚህ እኔ ወንድሜ ጠባቂ ነኝ ልንል ማንኛችንም አይቻለንም። ያ ማለት እንግዲህ የምንሰራው ስራ ለጋራ ጥቅም የኔ ደሞዝ፣ የኔ ምንዳ፣ የኔ እውቀት፣ የኔ አገልግሎት፣ የማበረከተው ነገር ሁሉ ከኔ እንጀራ አልፎ ቤተሰቤን ከማቆየት አልፎ ባልንጀራዬ እንድመለከት የቀረበ ጥሪ ነው። ከዛ እንግዲህ አንደኛ በዝቅተኛ የኑሮ ሁኔታ የሚገኙትን ለማገዝ፣ ሁለተኛ የማናስተውለው ብዙ እንትን የምንለው ቀደም ሲል እንዳልኩት በአንድም በሌላ መንገድ መስራት የማይችሉ ሰዎች ለእኛ የቀረቡ የእግዚአብሔር ጥሪ ናቸው፣ ዓይናችንን እንድንመለከት እና ይሄ ለጋራ ጥቅም የምንለው ሌላ ቅድም በመጠኑም ጠቆም አድርጌዋለሁኝ። ቅድም የእንጀራ የምንበላውን ገበታ ስንመለከት ከአምራቹ ጀምሮ መጨረሻ እስከሰራው ድረስ ያለው እነዚህ ሁሉ ያለው ትስስር እንግዲህ ለጋራ ጥቅም የምንለው የምበላው እንጀራ እንኳን ሳይቀር ለጋራ ጥቅም ስለሆነ ስራ ለእንጀራ የማደርገው ነገር ከዛ እንጀራ ጋር የተያያዙ ብዙ ሰዎች አሉ። እንደገና ከኔ የማገኘው ነገር የሚተርፉና ሌሎች ሊያገኙ የሚገባቸው ነገሮችም እንዳስብ ነው። እዚህ በጎረስኩኝ ጊዜ፣ እዚህ በምበላበት ሰዓት ይህንን ማግኘት ያልታደሉ ሰዎች እንዳስብ ጥሪም ነው። ስለዚህ መስራት መቻሌ ማግኘት መቻሌ ጥሪ ጭምር ነው፣ አደራም ጭምር ነው እና እዛ ላይ በጣም ትኩረት ልንሰጠው የሚገባ መስራቴ ራሴን ማብቃት ነው፣ ራሴን ማጎልበት ነው፣ ራሴን ማሳደግ ነው፣ አርአያ መሆን ነው። እግዚአብሔር አርአያ ሆኖ የሚሰራ አምላክ ሆኖ አርአያ እንደሆነን በመልካችንና እንደ ምሳሌያችን እንፍጠር ብሎ አንድም ይሄ ደግሞ ባህሪያዊ ነው እንጂ አካላዊ መልክ አይደለም። ፍጹም የሆነ የእግዚአብሔር ምሳሌ ደግሞ ጌታችን ኢየሱስ ክርስቶስ በምድር ላይ መጥቶ ምን አይነት ሕይወት እንደተጓዘ የምናየው ነው። የሚሰራቸው ነገሮች ሁሉ ሰዎችን የሚያነሳ፣ የተጎዱትን ብድግ የሚያደርግ፣ ከኃጢአተኞች ጋር የሆነ፣ ያ ማለት እንግዲህ ከኃጢአተኞች ጋር መሆኑ ኃጢአተኞችን ለማምጣትና ከማህበረሰብ ጋር ተቀላቅሎ ማበርከት ያለባቸው እንዲያበረክቱ ነው የሚያደርገው። ስለዚህ የእኔ ስራ ሌሎችንም ማብቃትንም ጭምር ያካትታል ማለት ነው። ስለዚህ ስራ ማለት እንግዲህ ማህበረሰባዊ ገጽታው ይሄን፣ ከዛ አልፎ ሀገራዊ ፋይዳ አለው፣ ሙሉ ደግሞ ሰብአዊ ፋይዳ አለው ማለት ነው። በዚህ በተለያየ ደረጃና እርከን ማሰቡ አስፈላጊ ነው ላለሁኝ።
አዎ፣ ምክንያቱም ምንድን ነው እንደውም ይኸው የካቶሊክ ማህበራዊ አስተምህሮ አሁን ስራን ወደ ጋራ ጥቅም ወሰድ ነው አይደለ? የጋራ ጥቅምና ወደ ኋላ ደግሞ ስንወስድ የጋራ ጥቅምን ደግሞ ስንተነትን የጋራ ጥቅምን ያላለመ ስራ እንደውም ከሌለው ከተጎዱት የመንጠቅ ያህል ነው። ለነሱ ተመልሰን የምናበረክተው ነገር ከሌለ ከነሱ ነጥቀን ማቆየት ነው የሚሆነው። ይሄ ደግሞ ማግበስበስን፣ ለጋራ ጥቅም አለማሰብን፣ እንዲሁ ሀብት ማከማቸት ብቻ ይሆናል ብሎ አጽንኦት ይሰጣል የካቶሊክ ማህበራዊ አስተምህሮ።
ይህንን ካልን ለመሆኑ የሰው ልጅ የመስራት ግዴታ አለበት? ትሩፋቱ ምን ያህል ነው? አሁን ለመስራት እንደው ፍላጎት የሌለው ሰው ቢኖር፣ እንደው መጠራቱ ባይኖረው ከሚሰራው ከሚተጋው እንዴት ነው የሚለየው? የሚሰራው ሰው ትሩፋት ምንድን ነው?
ስራ የምንሰራው በፍላጎትና ደስ ይልና ደስ አይለን አይደለም። ጥሪያችን እረፍት እንዳለ ሆኖ ሰውነታችንን ስብዕናችንን ለማጎልበት፣ ለመጠበቅ፣ ክብራችንን ወደ ሙላት ለመውሰድም ነው የምንሰራው። ብዙ ጊዜ አሁንም ወደ መጀመሪያ ተነሳውበት ሀሳብ እመለሳለሁ። ትልቁ ፈተና በአሁኑ ሰዓት ላይ መንፈሳዊና ዓለማዊን በማስመሪያ እየለየን ይሄ ዓለማዊ ነው ይሄ መንፈሳዊ ነው እያለን የምናጣርስበት የምናጋጭበት ሁለት በተቃራኒ ዋልታ የቆሙ አድርገን ማየት በጣም አደገኛ አካሄድ እሱ ነው። ምክንያቱም ስራ ራሱ መንፈሳዊ ነገር ነው። ምክንያቱም ስብዕናችን የሚያድግበት የማይሰራ ሰው አንዳንድ ሰዎች ራሳችን ለጸሎት ብቻ ነው የሰጠነው ብሎ የሚቀመጡ አሉ። መነኮሳት እንኳን የመነኑ መነኮሳት እንኳን የዕለት ጉርሳቸውን የዱር ፍራፍሬና ስራ ስር እየለቀሙ ነው የሚበሉት። በካቶሊካዊ ቤተክርስቲያን የገዳም ታሪክ ደግሞ በላቲን ora et labora የሚሉት አባባል አለ። መጸለይና መስራት የቅዱስ ብሩክ ቤኔዲክት መርህ ora et labora ነው። መጸለይ፣ መስራት። በገዳማቶቻቸው በጣም ትላልቅ የእርሻ ቦታ አለ፣ ያን ይሰራሉ። በዛ ብዙ ነገር ይሰራሉ። እንደውም አብዛኛዎቹ የአውሮፓ ስልጣኔዎች ከገዳማት የተወለዱ ናቸው፣ ዩኒቨርሲቲዎች እንኳን ሳይቀሩ። ያ ማለት ምንድን ነው? መስራት እና መጸለይ ሁለት ተቃራኒ ነገሮች ሳይሆን የወሰድነውን የተቀበልነው መንፈሳዊ ምግብ ዓለማዊ ምግብ በምናመርትበት ጊዜ የምናሰላስልበት፣ አፈር በምንገፋበት ጊዜ እንደ ገበሬ አራሽ ሆነን አፈር ስንገፋ ከዛ አፈር ጋር ያንን አፈር ያዘጋጀን ያንን አፈር የፈጠረ በዛ ላይ የምንዘራውን ፈጣሪ እያሰብን ነው የምናደርገው። በአሁኑ ዘመን ደግሞ በዚህ የዘመናዊ ዓለም ኮምፒውተራችን ላይ ቁጭ ብለን ቅድስት ቴሬዛ እንደምትል፣ ትንሿ ቴሬዛ እንደምትል እያንዳንዷ የምሰራት ጥቃቅን ነገር የማነሳት ትንሽ ነገር እንኳን ለእግዚአብሔር ክብር አነሳለሁ ነው የምትለው። ስለዚህ መስራታችን ሰው ለመሆናችን ወደ ሙላት እኛነታችን የምንለውጥበት ሂደት ነው። ጌታ ኃጢአተኞችን ደካሞችን እንዳነሳ ውሃው ዳር እንኳን የሚንቀሳቀሰው ውሃ ውስጥ ሰሊሆም ውስጥ የሚያስገባው ሰው አጥቶ እዛች የሚወስደው ደጋፊ አጥቶ የቆየውን የሚቀደመውን ሰው ከስንት ዓመት በኋላ እንዳነሳው ምን ያክል እኛ በስራ ቦታችን ላይ እዛች አንድ እርከን እልፍ ብሎ መድረስ ያቃታቸውን በስራችን ለማድረስ አሁን መንፈሳዊና ዓለማዊ እንደማይለያይ የምናየው በዚህ ነው። ያ የፈውስ ታሪክ ብቻ አይደለም። ያችን ድጋፍ በመስጠቱ ጌታ ያ ሰው ነገ ሌሎችን ደግፎ እንዲያነሳ አድርጎታል። አንዳንዶች በውጭ ሀገር እድሜ ልክ ይህን ያክል ሺህ ዶላር ታገኛለህ የሚል ሎተሪ አለ በአሜሪካ። ያን ሎተሪ አግኝተው ቤታቸው ቁጭ ብለው ከመዝናኛ መዝናኛ የሄዱ የሚኖሩ ሰዎች አሉ። እግዚአብሔር የፈጠረን ለዓላማ ነው። እንደ መቃብር ላይ ጽሑፍ በዚህ ቀን ተወለደ በዚህ ቀን ሞተ የሚል አይደለም። በመካከል ያለን ያንን ባዶ ቦታ ለመሙላት መጣር አለብን። ያ ደግሞ በስራ የሚገለጥ ነው። ያለ አርብ ስቅለት ትንሣኤ የለም። ስለዚህ ስራ ያደክማል፣ መድከም አለብን። መድከም ግን ለእድገት ነው። መድከም ለትንሣኤ፣ መሞት ለትንሣኤ እንደሆነ ሁሉ መድከም ለፍሬ ነውና ለራሳችን እንደክማለን፣ ለሌሎች እንደክማለን። ስለዚህ በሁለት ምክንያት በትእዛዝ እንደመሆኑ እግዚአብሔር ስላዘዘና ለአገልግሎት በመጠራታችን መስራት ይኖርብናል እንላለን።
ከዚሁ ጋር በተያያዘ በመጽሐፍ ቅዱስ የቅዱስ ጳውሎስ መልእክት ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ ማንም ሊሰራ የማይወድ አይብላ ይላል። እንዴት ሊያያዝ ይችላል ከዚህ ጋር?
አሁን የተነጋገርነውን እርግጥ እንደውም ከዚህ ከዕለት እንጀራ ጋር በተያያዘ የሚያጠናክር ቃል ነው። መነሻ ላይ እኔ አያይዤ ያቀረብኩት ከዘፍጥረት ጋር ነው። በተለይ በጣም በትኩረትና ቤተሰብን ለማኖር እንደዚሁም ሌሎችንም ለመርዳት በሚል ነው። አሁን ግን ሐዋርያ ጳውሎስ በአገልግሎት ዘመኑ በሱ በራሱ በሰዎች ላይ እንኳን ጥገኛ ላለመሆን ከአገልግሎቱ ጎን ድንኳን እየሰፋ ገንዘብ ያገኝ እንደነበረ የስራን ክቡርነት ምን ያክል እንደሆነ የሚያስረዳ ቃል ነው። ማንም ሊሰራ የማይወድ አይብላ ሲል ሐዋርያ ጳውሎስ እንግዲህ በጸሎት እያመካኘን እጃችን አጣምረን ላንቀመጥ ነው። በመንፈሳዊ ነገር መንፈሳዊና ዓለማዊ ማስተሳሰር አስፈላጊ ስለሆነ ነው። ምናልባት ልመልሳችሁና አሁንም ወደኋላ አሁን አሁን ቃሉን አንጠቀምበትም የኔ ቢጤ የሚለውን። አሁን አብዛኛው ለማኝ ነው ያለው፣ የኔ ቢጤ የለም። አበው የኔ ቢጤ የሚለውን ቃል ሲናገሩ፣ ያንን ቃል ሲፈጥሩ ልበለው፣ የሚለምንን ሰው የኔ ቢጤ የሚሉ ያሉት ለምንድን ነው? ይህ ሰው እድል ፈንታው እንዲያደርገው እንጂ የኔ ቢጤ እሱም እንደኔው የእግዚአብሔር አምሳል ነው፣ የኔ እኩያ ነው። እኩልነትን ያስረዳል። በቃ እድል ነው የጣለው፣ የስጋ ደዌ በሽታ ተጠቂ ስለሆነ ነው፣ ወይ ደግሞ በሽታ ወይ ደግሞ ሕመም ወይ ደግሞ የሆነ ነገር በቃ ከስራ በቃ እንዳይሰራ አድርጎ ስለገደበው ነው እንጂ የኔ ቢጤ ነው። አሁን ያለው የኔ ቢጤ አይደለም። ፈርጣማው እንደውም ከኔ የበለጠ ጉልበት ያለው የሚለምነው በቢጤነት የኔ ቢጤ ነው። ነገር ግን በባህሪው ራሱን ላለመስራት ስብዕናውን ስላሳነሰ፣ ክብሩን ስላዋረደ ለማኝ ነው። ለእኔ ቢጤ ነው መስጠት ያለብን። ለየኔ ቢጤ እንሰጣለን፣ ለለማኝ አይደለም መስጠት ያለብን። የኔ ቢጤው ይለምናል፣ በእርግጥ መስራት ስለማይችል እሱም መለየት አስፈላጊ ነው። ስለዚህ ማንም ሊሰራ የማይወድ አይብላ የሚለው የኔ ቢጤን አይደለም። የኔ ቢጤዎች ለእኛ ጥሪዎች ናቸው። ቅድም እንዳልኩት ያንኳኳል። በመንፈስ ድሆች የሆኑ ብፁዓን ናቸው የሚለው እነዚህን ነው። አንድም ሙሉ ለሙሉ ይሄ ነው ቃሉ ማለት አይደለም፣ ግን አንዱም ብፁዓን እነዚህ ናቸው፣ ለእኛ ጥሪ የሆኑ፣ እኛ ወደ ቅድስና የሚጠሩን፣ አደራችንን የሚያስታውሱ ናቸው ማለት ነው። ስለዚህ ሊሰራ የማይወድ አይብላ የሚለው እንግዲህ ይሄ ፈርጣማው ስራ የት አለና እንዴት ነው የሚሰራው ስራ አጥ በዛበት ጊዜ ማለት እንችላለን። ትክክለኛና ተገቢ ጥያቄ ነው። ግን ያ ማለት ደግሞ ምን እንትን አለ፣ እኛም ልናስብበትና ልንሰራበት የሚገባ ነገር እነዚህ የምንመጸውታቸውን ዝም ብለን በየመንገዱ የምንሰጣቸውን አላግባብ የምንሰጣቸውን ስጦታዎች ትንፋሽ ይፈልጋል፣ ትዕግስት ይፈልጋል። በየቀኑ ምናልባት 5 ብርም 10 ብርም ይሆን እንሰጥ ይሆናል። ያቺን ብር እናስቀምጣት። ምናልባት ተሰባስበን በግል ከሚሆን ሶስት አራት ሆነን ብናደርገው በጣም ጥሩ ይሆናል። ያቺን ብር አስቀምጠን በ3 ወር በ4 ወር ሊሆን ይችላል። በቀን 5 ብር ግድ የለም፣ አቅማችን ይበዛብናል ካልንም ግድ የለም፣ አንድም ብር ትሁን፣ ያለው ደግሞ 10 ብር በቀን በቀንም ያርግና ያቺን ሶስትና አራት ሆነን ብናጠራቅማት በ6 ወር ውስጥ ምናልባት ያቺን ነገር አደራጅተን አንድ የሊስትሮ corner ብንሰራ፣ አንድ ምንድን ነው የሚባለው፣ አንድ ትንሽ የጀበና ቡና ማድረግ የምትችል ሴት በ4ና በ5 ሺህ ብር ብናደራጅ ያን ሰው ብቻ አይደለም የምንረዳው፣ በዛ ሰው ጀርባ ያሉ ቤተሰቦችንም እናደርጋለን። ምክንያቱም ጌታ ኢየሱስ ክርስቶስ በዘኬዎስ ቤት ገብቶ የዛን ሰው ሕይወት ሲለውጥ ምንድን ነው ያደረገው? ዘኬዎስ ያለው እርሱ ይቅርታ በማግኘቱ ንስሐ እንዲገባ በመሆኑ አላግባብ የወሰድኩባቸውን ሰዎች አራት እጥፍ አድርጌ እመልሳለሁ አለ። ስለዚህ ከሱ ጀርባ፣ ከሱ መለወጥ ጀርባ የበጣም የብዙ ሰዎች ሕይወት እንደገና ይነካል ማለት ነው። ዛሬ እኛ እንደምንም ብለን 6 ወር አንድ ዓመት ትርጉም አይሰጥም ያልናትን ምንም ብለን እያወጣን የምንሰጣትን 5ና 10 ብር ግድ የለም ስሜቴን ተቆጣጥሬ ከጓደኞቼ ጋር ተባብሬ አምስት ስድስት ሆነን 5,000 ብር አደርሰዋለሁ ብለን ግብ ካደረግን ይሳካል። አንድ ቤተሰብ ለወጥን። በልመና ግን አንድን ሰው ለውጠን አናውቅም። በጣም እርግጠኛ ነኝ። ለምነው ሕይወታቸውን የለወጡ ሰዎች የሉም። እና እዛ ላይ የማይሰራ ይብላ የሚለው ይሄንን ነው በደንብ የሚያጠናክርልን።